ጆናታንም በተፈጠረው ነገር በጣም ያዝናል። እናም ጆናታን ከዚህ በኋላ ወደ ቤት እንደማይመለስ ለራሱ ቃል ይገባል። ጆናታንም ወደ ወንድሙ መኪና ውስጥ ገብቶ አንድ ላይ መሄድ ይጀምራሉ። ጆናታንም ወላጆቹ የተናገሩትን በማስታወስ ይከፋዋል። ወንድሙ ከመኪናው እንዲያወርደውም ይጠይቀዋል። ቀጥሎም ለጓደኞቹ ደውለው እንዲገናኙና እንደሚጋብዛቸው ይነግራቸዋል። ንቃተ ሕሊናውንም እስኪስት ድረስ ይጠጣል። ጓደኞቹ ሀብታም፣ ቆንጆና ተወዳጅ እንደሆነ በማሰብ በአኗኗሩ ይቀናሉ። ነገር ግን እሱ የተሰቃየ እንደሆነ አያውቁም። ቀጥሎም ጆናታን ሰክሮ ለዩን ይደውላል። እናም ካልመጣ ራሱን እንደሚያጠፋ ይነግረዋል። ዩን ግን ስራ ላይ ነበረ። ከዛም ወደ ጄን ይደውላል እና ጄን ሳትፈልግ ትስማማለች። እሷም ስትደርስ በሐይቁ ዳር ቆሞ አየችው እና ራሱን ለማጥፋት ሲያመነታ አገኘችው። ጆናታንም ከእሱ ጋር እንድትሆን ጠየቃት። ነገር ግን ሌላ ሰው እንደምትወድ ተናገረች። በዚህም መሀል ዩን ይመጣል። እናም ተሸክሞት ወደ ቤቱ ያደርሰዋል። ዩንም ወደ መጸዳጃ ቤት እጁን ለመታጠብ ሲሄድ ውስጡ በጣም ቆሻሻ እንደሆነ ያስተውላል። በዚህም በጣም ያዝንላታል። በኋላ ከጄን ጋራ ከቤት ወጥተው መራመድ ይጀምራሉ። ታዲያም ዩን ጆናታንን ወደ ቤት እንዳደረሰው እንዳትነግረው ያስጠነቅቃታል። በማግስቱ ጆናታን ሁሉንም ነገር ረስቶ ከእንቅልፍ ይነቃል። የሆነውን ለማስታወስ ቢሞክርም አልቻለም ነበር። ወደ ቤት ማን እንዳመጣው ለመጠየቅ ወደ ጄን ይደውላል። ነገር ግን ጄን አልነገረችውም ነበር። ቀጥሎም ትላንትና በስልክ ያወራው የመጨረሻ ሰው ዩን እንደሆነ ያያል። እናም ወደ ጄን ጋራ ሄዶ ይቀመጣል። ትላንት ያደረሰው ሰው ማን እንደሆነም ይጠይቃል። ጄን ንግግራቸውን በማስታወስ ለእርሱ ቅርብ የሆነ ሰው እንደሆነ ስትነግረው ግራ ይጋባል። ቀጥሎም ፀሐይ ስትጠልቅ ለማየት ወደ አንድ ቦታ ይወስዳታል። እናም አንድ ላይ እያዩ ከዚያ በኋላ ጄን ወደ ቻን ቤት ትሄዳለች። ግን ቤቱ የተመሰቃቀለ ነበረ። እሷም ደውላ ጠራችው። እሱ ግን በኋላ እንደሚመጣ ይነግራታል እና ራሷ ቦታውን በማጽዳት ትጀምራለች። ጆናታንም ከርቀት እያያት ነበር። ታዲያ በዚህ ጊዜ የጓደኛዋ ፍቅረኛ መሆኗን ይረዳል። ቀጥሎም በማግስቱ ዩን አዲስ የሚኖርበት ክፍል ሲፈልግ እናያለን። ሌላ ስራም እየፈለገ ቢሆንም ነገር ግን ማንም ተማሪን ለመቅጠር ፈቃደኛ አልነበረም። ይህ በእንዲህ እንዳለ ጆናታንን ጄን እቃ ሊያጋዛት አንድ ላይ ይወጣሉ። እናም አዳዲስ ልብሶችን እንድትገዛና ራሷን በደንብ እንድትጠብቅ ይነግራታል። ቀጥሎም ሂሳቡን መክፈል ይፈልጋል፣ ግን እሷ ትከለክለዋለች። ቀጥሎም አውቶቡስ እስክትይዝ ድረስ ይሸኛታል። ከዛም ጆን ማታ ወደ ቤቱ ይመለሳል። ከሰገነት ላይ ሆኖ ቻንን ያናግረዋል። እናም ቻን ፍቅረኛው ነገ ወደ ቤቱ እንደምትመጣ ይነግረዋል። ጆናታንም ይህን ሲሰማ ይከፋዋል። ቀጥሎም ሬን ዩን ወደሚሰራበት ሱፐርማርኬት ትሄዳለች። ዩንም በጣም busy ነበር። ታዲያም ተቀምጠው ሲያወሩ እሱ ገቢውን ለመጨመር ሌላ ስራ እንደሚፈልግ ይነግራታል። ሬንም ከእሷ ጋር ለመሆን ጊዜ እንደሌለው ስታይ ተበሳጭታ ትሄዳለች። በማግስቱ ቡድኑ በፕሮጀክቱ ለመወያየት ተሰብስቧል። ጆናታንም ከጄን ጋር ሲገባ ሁሉም ይደነቃሉ። ቀጥሎ ማታ ላይ ጄን እራት ሰርታ ቻንን መጠበቅ ትጀምራለች። ነገር ግን ቻን ዝግጅቱን ረስቶት ነበረ። ከዚህ የሚብሰው ደግሞ በሩ ሲንኳኳ ስትከፍት አንዲት ሴት ነበረች። ያየችውን ማመን አቅቷታል። ከቤቱ ትወጣለች። ቻንን በደረጃው ላይ ያገኛታል። እናም ሁለቱን ትታቸው ትሄዳለች። በልጅነታቸውም አብሮት ያሳለፉትን ጊዜያት ታስታውሳለች። ያደረገውንም የእጅ አምባር ሲሰጣትና ከዚያን ጊዜ ጀምሮ እንደማይለያትም ነግሯት ነበረ። ታዲያም ጆናታን ጄን ብቻዋን እንዳለች አይቶ ወደ እሷ ይመጣል። ጆናታንንም ስታይ ማልቀሷን ትቀጥላለች። ምክንያቱም ቻን ከወራት በፊት ከፍቅረኛው ጋር መለያየቱን ነግሯት ነበር። ጆናታንም ያዝንላታል። እናም ቻንን በእሷ እንዲቀና ለማድረግ ሁለቱ እንደ ፍቅረኛ እንዲተውኑ ይጠይቃታል። እሷም በሀሳቡ ትስማማለች። ታዲያም ጆን መጀመሪያ ያደረገችውን የእጅ አምባር ይበጥሰዋል። ቀጥሎም ቻንን እንዲያያቸው ያቅፋል። እናም ፍቅረኛው እንደሆነች ይነግረዋል። ከዚያም አንድ ላይ መራመድ ይጀምራሉ። ቻንም ለጄን ይደውልላታል። ጆናታንም ስልኳን ተቀብሎ ይዘጋዋል። በሌላ በኩል ደግሞ ዩንን ለማየት ወደ ሱፐርማርኬት ምትገዛ በመምሰል ትሄዳለች። እሷ ለሱ የተለየ ፍላጎት እንዳላት ግልጽ ነው። በማግስቱ የዩን ወንድም ዩንን ለማግኘት ወደ ዩኒቨርሲቲው ይሄዳል። በአጋጣሚ ሺያ አይቶ በእሷ ይገረማል። ነገር ግን ተዘናግቶ መሬት ላይ ወድቆ ሰው እንዳያውቅበት ስፖርት ይሰራል። ታዲያም ሴቶቹ እሱን እያዩ መሳቅ ይጀምራሉ። ቀጥሎም ያን መጥቶ አንድ ላይ ይሄዳሉ። በመንገዳቸውም ላይ ጆናታንን ያገኙታል። ጆንም የዩን ጓደኛ መሆኑን ነገረው። ወንድሙም ዩን ጓደኛው መሆኑን ሲያውቅ ደስ ይለዋል። አንድ ላይ ምግብ እንዲበሉም ይጋብዘዋል። ቀጥሎም አብረው ሲበሉ ዩን ለታናሽ ወንድሙ እንዴት እንደሚሳሳለት ሲያይ ቤተሰቦቹ እሱ ላይ የሚያደርሱትን በደል ያስባል። በልተው ከጨረሱ በኋላ ጆን ለዩን ፍቅራቸው ደስ እንደሚልና እሱም እንደዚህ አይነት ቤተሰብ ቢኖረው እንደሚደሰት ነግሮት ይሄዳል። በኋላ ቡድኑ ለፕሮጀክቱ ተሰብስቧል። ነገር ግን የጆን ጓደኞች አስፈላጊውን ጥናት አላደረጉም ነበር። ስለዚህ ዩን እነሱን መቆጣት ይጀምራል። ታዲያም ከቡድኑ መውጣት እንደሚፈልጉ ተናግረው ጆን አብሯቸው እንዲሄድ ይጠይቁታል። ጆን ግን ከነ ዩን ጋር እንደሚቀር ይነግራቸዋል። ቀጥሎም ጄን ለስራ አመልክታ ስለነበረ ወደ ሐኪሟ ጋር ትሄዳለች። ሐኪሟም ጄን እንድትቀጠር ታደርጋለች። በሌላ በኩል ደግሞ የጆናታን ጓደኞች ዩን ወደሚሰራበት ሱፐር ማርኬት በመሄድ መረበሽና ጠርሙሶችን መጣል ይጀምራሉ። ዩንም ምንም ሊላቸው አልፈለገም። ሬን ግን መጥታ እነሱን በመቀጥቀጥ ብቃቷን ታሳያቸዋለች። ዩን ወደ ቤቱ ሲመለስ ከወንድሙ ብዙ ገንዘብ አገኘ። ገንዘቡን ከየት እንዳመጣ ወንድሙንም ጠየቀው። እናም የጆንን ሰዓት ወስዶ እንደሸጠ ነገረው። ዩን በወንድሙ ተናዶ ወደ ጆን ቤት ሄደ። ጆንም ወደ ታች እንዲወርድ ይነግረዋል። ዩን ገንዘቡን ለመክፈል በማሰብ ዕዳ እንዳለበት ነገረው። ነገር ግን ጆን በፍጹም እንደማያስፈልግና በምትኩ ጓደኛ እየፈለገ ስለሆነ እሱ ጓደኛው እንዲሆን ይጠይቀዋል። ምንም እንኳን ዩን ብዙ ባይደሰትም በሀሳቡ ይስማማል። ቀጥሎም ቻንን የተፈጠረውን ነገር በሙሉ ለጄን ሊያስረዳት እየሞከረ ነው። ቻን ጄን ያን ቀን የተፈጠረውን ነገር በሙሉ ያቀነባበረው ጆናታን እንደሆነ ይነግራታል። ጄንም ይህንን ከሰማች በኋላ ለጆናታን ደውላ እንዲገናኙ ነገረችው። እሱም በደስታ ይስማማል። ታዲያም ጄን ሁሉንም ነገር ከቻን እንደሰማችና እሱ እሷን በማታለሉ ከዚህ በኋላ ከሚሰሩት ፕሮጀክት ውጪ በምንም ምክንያት እንዳያወራት ነግራው ባለበት ትታው ትሄዳለች። ጆናታንም ደርቆ ይቀራል። እናም ያኔ ያሳለፉትን ጊዜ እያሰበ ያለቅሳል። በጣም ስለከፋውም ወደ አንድ ክለብ ሄዶ ይጠጣል። ነገር ግን የተፈጠረውን ነገር ሊረሳ ስላልቻለ ለዩን ደውሎ አንድ የሚወደውን ሰው እንዳስከፋና ምን ማድረግ እንዳለበት ይጠይቀዋል። ዩንም ስሜቱን እንዲናዘዝ ስለነገረው ጆን ድፍረቱን ሰብስቦ ለጄን ሊነግራት እየሮጠ ይሄዳል። እቤቷ ሲደርስም በጩኸት ይጠራታል። ጄንም በመምጣቱ በመገረም ወደ እሱ ትሄዳለች። ጆን ላጠፋው ነገር ሁሉ ይቅርታ ጠይቋት ከልቡ እንደሚወዳት ይነግራታል። መልሷ ግን አሁን እንዳትነግረውና ጊዜ እንድትሰጠው ነግሯት እየሮጠ ይሄዳል።